ዘዮናስ ነቢይ መቅድም። ዮናስ ማለት ርግብ ማለት ነው። ጌታ ተነስተህ ወደ ነነዌ ሂድ አለው። ወስብክ ሎሙ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብለህ አስተምራቸው፣ ክፋታቸው ከኔ ዘንድ ደርሷልና። ዮናስም አንተ መሐሪ ወመስተሳሂል ነህ፣ እሳት መውረዱ የቀረ እንደሆን ነቢየ ሐሰት እባል የለም ብሎ ዝም አለ። ሂድ ብልህ ብሎ ጌታ ገሠጸው። ዮናስ ማለት የዋህ ማለት ነውና ይህ ሁሉ ከፊቱ ቢያገኘኝ አይደለም ብሎ ወተኀጥአ እምገጸ እግዚአብሔር እንዲል ከእግዚአብሔር ፊት የሸሸሁ መስሎት ሄደ። ወረከበ ሐመረ ዘይነግድ ወደ ኢዮጴ የሚሄድ መርከብ አገኘ። መርከቡን ተወጃጅቶ ወጥቶ ተቀመጠ። እግዚአብሔርም ጽኑ ነፋስ አስነሣ፣ ማዕበሉም ሞገዱም ተነሣ። መርከቡም ይሰበር ዘንድ ስርግርግ አለ። መርከቡ የቀለለልን መስሏቸው ገንዘባቸውን ከባሕር ላይ ይጥሉ ጀመር። ያን ጊዜ ዮናስ በከርሰ ሐመሩ ውስጥ ተኝቶ ያንኮራፋ ነበር። ቀዛፊው ወርዶ ዮናስን ታድነን ዘንድ ተነስ፣ የፈጣሪህን ስም ጥራ አለው። ይህ የመጣባችሁ መከራ በእኔ ምክንያት ነውና እኔን አንስታችሁ ጣሉኝ አላቸው። ምንት ተግባርከ? ማንን ታመልካለህ? አገርህስ ወዴት ነው? ወገኖችህስ እነማን ናቸው? አሉት። በወገኔም ዕብራዊ ነኝ። አይቴ ብሔርከ ላሉት አይመልስም። የማመልከውም ሰማይን ምድርን ባሕሩን የብሱን የፈጠረ ነው አላቸው። ይህን ቢላቸው እጅግ ፈሩ። አንስተን የጣልነው እንደሆንማ ዕዳ ይሆንብን የለም ብለው ዕጣ ተጣጣሉ። ወወረደ ዕፃ ላዕለ ዮናስ እንዲል በዮናስ ዕጣ ወጣበት። ወረደ ማለቱ ግን በራሳቸው ላይ ሰብቀው ይጥሉታልና ዕዳ አታድርግብን ብለው አንስተው ከባሕር ላይ ጣሉት። የታዘዘ ዓሣ አንበሪ ተቀብሎ ዋጠው። ባሕርም ድርጎዋን ተቀብላ ጸጥ አለች። በሦስተኛው ቀን በአንቀጸ ነነዌ ወስዶ ተፋው። ዮናስ ይህች አገር ማን ትባላለች ብሎ ጠየቀ። ነነዌ ትባላለች አሉት። ያ ያለኝ ነገር ደረሰ ብሎ እስከ ሠሉስ ዕለት ትትገፈታእ ነነዌ እያለ ያስተምር ጀመር። ንጉሡ ስልምናሶር ነው። ልጅ ከእናቱ ላም ከጥጃዋ አትገናኝ፣ ወደ ስምሪትም አይሂዱ ብሎ አዋጅ ነገረ። ሰዎችም ምንጣፍ ለብሰው ትቢያ ነስንሰው ንስሐ ገቡ። እግዚአብሔርም አዘነላቸው። ዮናስ እሳት ባለመውረዱ አዘነ። ጥንቱንስ በሀገሬ ሳለሁ ተናግሬ የለም ነቢየ ሐሰት ተብሎ ከመኖር መሞት ይሻለኛል አለ። ጌታም ዮናስ እሳት ባለመውረዱ አዘንህ አለው። እሱም አዎን አለው። እንዲህ ቢለው ወዲያው እሳት የሚወርድ መስሎት ከከተማው ወደ ውጭ ወጥቶ ጎጆ ሰርቶ ተቀመጠ። ኋላ እግዚአብሔር ዋዕየ ፀሐይ ራሱን እንዳይመታው ቅል በቅላ ጎጆውን ትሸፍንለት ዘንድ አዘዘ። እሱም ደስ አለው፣ ተመልሶ ተኛ። በማግስቱ የታዘዘ ትል ቆርጦ ጣላት፣ ደረቀች። ዋዕየ ፀሐይ ራሱን መታው። አዳጊት የሚባል ራስ ፍልጠት ምታት ነበረበትና ተነሳበት። አሁን ይህን ገንዘብ ብለኸው ነው ብሎ አዘነ። ጌታም ጥቀኑ ሐዘንከ በእንተ ሐመሐም ዘሌሊተ በቆለት ወሌሊተ ማሰነት።
ባልተከልሃት ባልደከምህባት ውሃ ባላጠጣሃት ሌሊት በቅላ ሌሊት በጠፋች ቅል እጅግ አዘንህ አለው። አዎን አለው። እኔስ ከ12 እልፍ የሚበዙ ከ13 እልፍ የሚያንሱ ቀኝ ግራ ብለው የሚወረውሩ ኃያላን ላሉባት ለነነዌ ላዝንላት ልራራላት አይገባምን? አለው። አዎን ይገባሃል ብሎ ራሱን አስፈርዶ አድኗታል። ነገዱ ከነገደ ይሳኮር ነው። አባቱ አማቴ እናቱ ሶና ይባላሉ።